በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ባርኮ ቀድሶ የሰጠን ስሙ እግዚአብሔር የተባለ የተፈራ የተወደደ የተወደሰ የተቀደሰ አምላካችን ክብር ምስጋና ለስም አጠራሩ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ከሰዎች ጋር መኖር የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 12 ቁጥር 18 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ እናነባዋለን። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ጉልበቱ ለደከመ፣ አቅሙ ላለቀ፣ ጤናው ለተጓደለ፣ ወዳጅ ለከዳው፣ ወልዶ መሃን ለሆነ፣ ስንዴ ዘርቶ እንክርዳድ ላጨደ፣ ብዙ ተስፋ አድርጎ ለመነመነ አንተ አምላኩ ዋስትናው ስለሆንክ እናመሰግንሃለን። የምትወደድ አምላካችን፣ መወደድም ገንዘብ የሆነ ንጉሳችን፣ አንድም ቀን ያገለገሉህን የማታስቀይም ጌታችን በእውነት እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ እግሮቻችን የሚቆሙበት ስፍራ አጥተው ሁሉ ባህር፣ ሁሉ ደመና፣ ሁሉ ገደል፣ ሁሉ ሸለቆ፣ ሁሉ ማጥ፣ ሁሉ እሾህ፣ ሁሉ አሜኬላ ሲሆንባቸው አንተ ግን የጸናኸው ጽኑ አለት መቆሚያ መመስረቻ መረጋጊያ ስለሆንካቸው እናመሰግንሃለን። የዘመናት ቅዱስ እግዚአብሔር ሆይ የጠለልከውን ማንም የማይነካው፣ የደበቅከውንም ማንም የማያገኘው፣ የሸሸከውንም ማንም አውጥቶ ያሻውን የማያደርግበት ጽኑ አለት ነህና በእውነት እናመሰግንሃለን። ዘመናት የማይሸረሽሩ፣ ዓመታትና ወራቶች አቅምህን የማይቀንሱብህ፣ በዘላለም ያውነት የምትኖር እግዚአብሔር ክብር ምስጋና ለስም አጠራር ይሁን። የተወደድክ ጌታ እግዚአብሔር ሆይ ነፍሳችንን በፍቅርህ ያሰርካት፣ በቤትህም ደግሞ በባለሟልነት በልጅ ማዕረግ የተቀበልከን፣ በአደባባዮችህ እንመላለስ ዘንድ የፈቀድክልን፣ ይህንን መላእክት ሲሰሙት ሲዘምሩት ሲቀድሱት የሚንቀጠቀጡለትን ስምና ቃልህን ደግሞ ለመጥራት ስላበቃህን በእውነት እናመሰግንሃለን። ጌታ ሆይ ከብዙ በሽታ ስላዳንከን፣ አመለካከታችንን ስለፈወስክልን፣ መርዛም አንደበታችንን አንተ ስለቀደስክልን፣ እግሮቻችን ወደ ክፋት ከመሮጥ እንዲደክሙ ስላደረግካቸው የዘመናት አምላክ እግዚአብሔር እናመሰግንሃለን። አሁንም አንድ ነጻን ስንል ሁለት የምንቆሽሽ ደካማ ልጆችህን፣ አንድ ወደፊት ተራምደን ሁለት ወደ ኋላ የምንነጉድ እጅግ ስንኩል የሆን ልጆችህን በመልካም አስበን እንደ ቸርነትህ በድንኳንህ ለማደር በቤትህም ለመኖር በአደባባይህም ለማገልገል የበቃን የነቃን አድርገን። የተወደድክ ጌታ እግዚአብሔር ሆይ ስለ ቸርነትህ ዛሬም ደግሞ ቃልህን ከሰማይ እንድትልክልን ከጸባዖትም እንድትባርከን ሀገራችን ኢትዮጵያንና የሚመሯትን ሁሉ በዓይነ ምሕረት እንድትመለከት አቤቱ እንጠይቅሃለን። ጌታ እግዚአብሔር ሆይ ሰማዮችን ዝቅ ዝቅ አድርገህ እንድትወርድ በእስር ያሉትን፣ በሕመም ያሉትን፣ በጭንቀት ያሉትን፣ በሰቆቃ ያሉትን፣ መሪር በሆነ በሰው አገዛዝ የተያዙትን ሁሉ ዛሬ እንድታድን አቤቱ እንለምንሃለን። የተጨነቁትን ሁሉ ደግሞ በሚመጣው ቃልህ ሰላም እንድትሰጣቸው፣ ልቦናቸውን እንድታረጋጋላቸው፣ ያስጨነቃቸውን ነገር እንድትረግጥላቸው አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ከሰዎች ጋር ለመኖር የሚል ነው። የሰው ልጅ ከራሱ ጋር ከሰዎችና ከእግዚአብሔር ጋር የሚኖር ፍጡር ነው። የሰው ልጅ ህብረት ተፈጥሮ የሆነ፣ የሰው ልጅ ከሌሎች የሚቀበለውና ለሌሎች የሚሰጠው ያለው ፍጡር ነው። የሰው ልጅ ለማህበራዊ ኑሮ ስለተፈጠረ ብቸኝነት በብርቱ ይጎዳዋል። የሰው ልጅ ማህበራዊ ኑሮን ካልመረጠ፣ ከሰዎች ጋር ያለውን አኗኗር ሰላማዊና ቀና ካላደረገ ተፈጥሮ ይባክናል። ምክንያቱም በተሸከምነው አካል ውስጥ ለህብረት የሚሆኑ ብዙ ነገሮች አሉ። በተሸከምነው አካል ውስጥ ለአምልኮ የሚሆኑ ብዙ ነገሮች አሉ። በተሸከምነው አካል ውስጥ ለበጎ አድራጎት የሚሆኑ ብዙ ነገሮች አሉ። ህብረት ከሌለ፣ አምልኮት ከሌለ፣ በጎ አድራጎት ከሌለ የተሸከምነው ተፈጥሮ የባከነ ተፈጥሮ ይሆናል። ከሰዎች ጋር መኖራችን የእግዚአብሔር ፈቃድ ነው። እግዚአብሔር አምላክ አስቀድሞ ሰውን ሲፈጥር የነበረው የቀና ሐሳቡ፣ የዘላለም ምክሩ ሰው ለሰው ጥያቄ ሳይሆን ሰው ለሰው መፍትሄ እንዲሆን አድርጎን የፈጠረው። እግዚአብሔር አምላክ ሰውን ለሰው ደስታ አድርጎ ፈጠረው እንጂ ሰውን ለሰው እንቆቅልሽ አድርጎ አልፈጠረውም። ከእግዚአብሔር ጋር ያለን ግንኙነት ሲበላሽ ከራሳችን ጋር መጣላት እንጀምራለን። ከራሳችን ጋር ስንጣላ ከጎረቤታችን ጋር መጣላት እንጀምራለን። ሰላም ያለው ሰላም ይሰጣል፣ የታወከ ደግሞ ለማወክ በቂ ነው። ከሰዎች ጋር መኖራችን የእግዚአብሔር ፈቃድ ከሆነ፣ ከሰዎች ጋር መኖራችንም ግዴታ ከሆነ፣ ከሰዎች ጋር ያለንን ኑሮ እንዴት በመልካም እንፈጽመዋለን? እንዴት በጥሩ እናጠናቅቀዋለን ብለን መጠየቅ ያስፈልገናል። መነሻ ያደረግነው የመጽሐፍ ቅዱስ ክፍል በሮሜ 12 ቁጥር 18 ላይ ያለው ነው። ሐዋርያው ቅዱስ ጳውሎስ ታላቅ ምክርን በመከረበት አንቀጽ ውስጥ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል። ሐዋርያው ቢቻላችሁስ አለ። ይሄ ነገር ላይቻልም ይችላል ማለት ነው። እኛ ሰዎችን ልንወዳቸው እንችላለን፣ እንዲወዱን የማድረግ አቅም ግን የለንም። እኛ ሰዎችን ይቅር እንላለን፣ ይቅር እንዲሉን የማድረግ አቅም ግን የለንም። እኛ የሰዎችን ክብርና ስም እንጠብቃለን፣ የእኛን ክብርና ስም እንዲጠብቁ የማድረግ አቅም ግን የለንም። ስለዚህ በእናንተ በኩል አለ። ሁል ጊዜም ስልጣን ያለን፣ መብትም ያለን፣ አቅምም ያለን፣ ተጠያቂነትም ያለን በራሳችን ላይ ነውና በእኛ በኩል ነገሮች ቀና እንዲሆኑ መጣር አለብን። በእኛ በኩል ክፍተቶች እንዲሞሉ መጣር አለብን። ሰዎችን ለመለወጥ ብዙ ሰዎች ይታገላሉ። ትልቁ ነገር ግን ራስን መለወጥ ነው። ራሳቸውን ሳይለውጡ ሌላውን ለመለወጥ፣ እነርሱ ያልኖሩትን ኑሮ ልጆቻቸው እንዲኖሩ መፈለግ በእውነት ከንቱነት ነው። ብዙ ሰዎች የኔ ነገር ችግር የለውም ብለው ስለ ሌሎች ጠባይ፣ ስለ ሌሎች አኗኗር፣ ስለ ሌሎች እርምጃ፣ ስለ ሌሎች ቅድስና፣ ስለ ሌሎች በጎነት ይጨነቃሉ። ህንጸት የሚጀምረው ግን ከራስ ነው። ስለዚህ ሐዋርያው በእናንተ በኩል አለ። በእኛ በኩል የመለያየት ምክንያት መሆን የለብንም። በእኛ በኩል የጥላቻ ምክንያት መሆን የለብንም። በእኛ በኩል የሁከት ምክንያት መሆን የለብንም። ሁል ጊዜም በዚህ ዓለም ላይ የሰላም መሳሪያ እንጂ የጠብ መሳሪያ ላለመሆን መጠንቀቅ አለብን። ምክንያቱም ሐዋርያው በእናንተ በኩል ስለሚል በእኛ በኩል ከሰዎች ጋር በሰላም ለመኖር እያደረግን ያለነው ነገር ምንድን ነው? በእኛ በኩል ከሰዎች ጋር በሰላም ለመኖር እየከፈልን ያለነው መስዋዕትነት ምንድን ነው? እግዚአብሔር ትእዛዙን ሲሰጠን ሰዎች ስለ እኛ ስለሚያደርጉት ሳይሆን እኛ ስለ ሰዎች ስለምናደርገው ነገር ሊጠይቀን ነው። እግዚአብሔር ስለ መወደዳችን አይጠይቀንም። እግዚአብሔር ስለ መውደዳችን ግን ይጠይቀናል። እግዚአብሔር በሌሎች ስለመጠቀማችን አይጠይቀንም። ሌሎችን ስለመጥቀማችን ግን ይጠይቀናል። ሐዋርያው ቢቻላችሁስ አለ። እኛ በሰላም ለመኖር እቅድ አለን። ሰዎች ደግሞ የማወክ እቅድ አላቸው። እኛ በሰላም ለመኖር ራሳችንን እያስለመድን ነው። ሰዎች ደግሞ ተበጥብጠው የመበጥበጥ ፕሮግራም አላቸው። ስለዚህ ሐዋርያው ቢቻላችሁስ አለ። የፀጉራችን ቀለም የሚረብሻቸው ሰዎች፣ ለጠብ የሚያነሳሳቸው ሰዎች ይኖራሉ። የዓይናችን ቀለም የሚያውካቸው፣ እኛን ካላስወገዱ እንቅልፍ የሚያጡ ሰዎች አሉ። ባያዩንና ባይሰሙን እንኳ አሉ መባላችን፣ ከአፈር በላይ ከመቃብር በላይ መዋላችን የሚረብሻቸው ሰዎች አሉ። እኛን ብን ካላደረጉ በምድር ላይ የማይኖሩ የሚመስላቸው፣ በእኛ ሞት ላይ ሕይወታቸውን ለመመስረት የሚያቅዱ ብዙ ሰዎች አሉ። ስለዚህ ሐዋርያው ቢቻላችሁስ አለ፣ በእናንተ በኩልም አለ። አዎ ከሰው ሁሉ ጋራ በሰላም መኖር መልካም ነው። አንዳንድ ጊዜ ግን ላይቻል ይችላል። ስለዚህ ሐዋርያው ቢቻላችሁስ አለ። ከሰው ሁሉ ጋር አለ። ከሰው ሁሉ ጋራ፣ ከባለጠጋው ከድሃው ጋር፣ ከሰው ሁሉ ጋራ፣ ከእስላም ከክርስቲያን ጋራ፣ ከሰው ሁሉ ጋራ፣ ከወንድ ከሴት ጋራ፣ ከሰው ሁሉ ጋራ፣ ከሕፃን ከሽማግሌ ጋራ፣ ከሰው ሁሉ ጋራ፣ ከወታደሩ ከተራው ሕዝብ ጋራ በሰላም ኑሩ። ከሰው ሁሉ ጋራ በሰላም ኑሩ። ከሰው ሁሉ ጋራ በሰላም መኖር ይቻላል ማለት ነው። ከሰው ሁሉ ጋራ በሰላም ለመኖር አማራጭ አለ ማለት ነው። ሐዋርያው ቢቻላችሁስ ብሏል። ስለዚህ ለአንዳንድ ሰዎች ይሄ ነገር ይቻላል ማለት ነው። ክርስቲያን መሆን ማለት ሌላውን ማወክ፣ ክርስቲያን መሆን ማለት ሌላውን መጠየፍ፣ ክርስቲያን መሆን ማለት ሌላውን ማውገዝ፣ ክርስቲያን መሆን ማለት የሌሎች ጨርቅ እንዳያረክሰን መጠንቀቅ የሚመስላቸው ብዙ ሰዎች አሉ። ሐዋርያው ግን ከሰው ሁሉ ጋር በሰላም ኑሩ አለ። ወገኖቼ በዚህ ዓለም ላይ የምንገናኝበት መገናኛው አንድ አቅጣጫ ብቻ አይደለም። ሃይማኖት ባያገናኘን ኑሮ ያገናኘናል። ኑሮ ባያገናኘን ሰውነት ያገናኘናል። ስለዚህ ከሰው ሁሉ ጋራ በሰላም ለመኖር ማቀድ አለብን። ሰላምን አስበን ሁከት ቢሆን ምንም ችግር የለውም። ሁከትን አስበን ግን ሁከት ቢሆን ሁል ጊዜ እንደተጨነቅን እንኖራለን። ከሰው ሁሉ ጋራ በሰላም ኑሩ። ከሰዎች ጋር ያለን ግንኙነት የአንድ ቀን ግንኙነት ብቻ አይደለም፣ መኖር ያለበት ነው። መክረም ያለበት ነው።
እግዚአብሔር አንዳንድ ሰዎችን አጠገባችን አስቀምጦ የማንውጣቸው የማንተፋቸው አድርጎ እኛን ይቀርጽበታል። እግዚአብሔር ሰዎችን ትዕግስት የሚያለማምደው በጸጋ ሳይሆን በመሰራት ሂደት ውስጥ ነው። ትዕግስት የጸጋ ውጤት ሳይሆን የመሰራት ፍሬ ነው። ስለዚህ አንዳንድ ሰዎች እኛ ቅርጽ የምንወጣባቸው፣ አንዳንድ ሰዎች እኛ የምንሞረድባቸው፣ አንዳንድ ሰዎች እኛ የምንለሰልስባቸው ሻካራዎች ናቸው። እንጨት የሚያለሰልሱ ነገሮችን እዩዋቸው፣ በጣም ሻካራ ነገሮች ናቸው። ነገር ግን ያኛውን ነገር ሲታከኩት ያለሰልሱታል። ሻካራ ሰዎች፣ ሁለመናቸው የማይመች ሰዎች፣ አብሮ ለመኖር የሚያስቸግሩ፣ ለመጎራበት የሚያስቸግሩ፣ አብሮ በአንድ ቤተ ክርስቲያን ለማምለክ የሚያስቸግሩ እኛን ያለሰልሱናል። ምክንያቱም ሰዎቹን የማንለውጥ ከሆነ እኛ መለወጣችን ግዴታ ነው። ለመኖር እድሜያችንን ለማርዘም ከማይለወጡ ሰዎች ጋራ ወይም መለወጥ ካልቻልናቸው ሰዎች ጋራ ለመኖር መፍትሄው መለወጥ ብቻ ነው። ከሰዎች ጋራ ለመኖር ምን ማድረግ አለብን? ወገኖቼ፣ መኖር ራሱን የቻለ መርህ አለው። መኖር ራሱን የቻለ ስነ ስርዓት አለው። መኖር ራሱን የቻለ መለኮታዊ አዋጅ አለው። ከሰዎች ጋራ በሰላም ለመኖር የሚረዱን ነገሮች ምንድን ናቸው? ከሰዎች ጋራ ለመኖር የመጀመሪያው አለመፍረድ ወሳኝ ነገር ነው። መፍረድ ምንድን ነው ስንል መፍረድ ድምዳሜ ነው። መፍረድ ድምዳሜ መስጠት ነው። ሰዎችን አይተን ድምዳሜ እንሰጣለን። በጾታቸው ድምዳሜ እንሰጣለን። ወንድ እኮ ብለን ድምዳሜ እንሰጣለን። ሴት ሲባል ብለን ድምዳሜ እንሰጣለን። እገሌ የሚባል ዘር ብለን ጎሳ ብለን ድምዳሜ እንሰጣለን። እገሌ የሚባል ሃይማኖት ብለን ድምዳሜ እንሰጣለን። ምክንያቱም የደመደመ ሰው መቀጠል ይቸገራል። የጨረሰ ሰው መጀመር ይቸገራል። ቆልፎ ቁልፉን የጣለ ሰው መክፈት ይቸገራል። ምንም እንኳ ራሱ ቢቆልፈውም ቁልፉ ከሌለ ግን ሊከፍተው አይችልም። አለመፍረድ ከሰዎች ጋር አለመኖር የሚያግዘን ነገር ነው። ብዙ ሰዎች ጠባያቸው እኛ እንደምንፈልገው አይደለም። ብዙ ሰዎች እኛን ባለመምሰላቸውም ልንደነቅ ይገባናል፣ ልንደሰትም ይገባናል። ምክንያቱም በአንድ ሞልድ ውስጥ እንደሚያልፉ እግዚአብሔር ሰዎችን አንድ አይነት አላደረጋቸውም። እግዚአብሔር አንድነትን ሰበከን እንጂ አንድ አይነት እንደምንሆን ግን አልነገረንም። ሰዎች ከተማሩት ትምህርት፣ ካስተዳደጋቸው፣ ካገኙት ልምድ የተነሳ የተለያየ ጠባይ ሊያዳብሩ ይችላሉ። በስህተት ምክንያት በተለያየ ኃጢአት ውስጥ ሊሆኑ ይችላሉ። ባህላችን የሚጸየፈውን፣ ማህበረሰቡ የሚያወግዘውን፣ እግዚአብሔርም ክፉ ነው ያለውን ነገር ሰዎች እየፈጸሙ ሊሆን ይችላል። ነገር ግን ከሰዎች ጋር ለመኖር ሰዎችንም ለማገዝ የሚረዳን ነገር አለመፍረድ ነው። እግዚአብሔር አምላክ ሁሉን ለእኛ ሰጥቶናል። መፍረድን ግን የራሱ ገንዘብ አድርጎታል። ለምንድን ነው መፍረድ የተከለከልነው ስንል የመጀመሪያው በስልጣን እግዚአብሔር መግባት ስለሆነ ነው። ሁለተኛ እኛም የምንኖረው በስራችን ሳይሆን በቸርነቱ ስለሆነ ነው። ሶስተኛ ከፈረድን ሌሎችን ማገዝና መርዳት ስለማንችል ነው። እግዚአብሔር አስተምሩ አለን፣ ፍረዱ ግን አላለንም። ምከሩ አለን፣ ፍረዱ ግን አላለንም። ጸልዩላቸው አለን፣ ፍረዱ ግን አላለንም። አለመፍረድ ከሰዎች ጋር ለመኖር የሚረዳን ነገር ነው። ዛሬ ከክርስትና ውጭ ያሉ ሰዎች እንኳ አንድ ስህተት ውስጥ ያለውን ሰው ሲያገኙ ወደዚህ ውስጥ የከተተው ምንድን ነው ብለው ወደ ኋላ 10 ዓመት፣ ወደ ኋላ 20 ዓመት፣ ወደ ኋላ 30 ዓመት ተመልሰው ያጠናሉ። ጨካኝ ሰዎች ሲገጥሟቸው፣ የተለያየ ጠባይ ያላቸው ሰዎች ሲገጥማቸው ወደዚህ ውስጥ እንዴት ሊገቡ ቻሉ ብለው ለመርዳት ወደ ኋላ ያጠናሉ። እኛ ክርስቲያኖች የምንባል የምህረት አምላክን የምናመልክ በዓመተ ምህረት ውስጥ ያለን ሰዎች ግን ለመፍረድ እንቸኩላለን። በመፍረድ ውስጥ የምናድነው ሰው የለም። በመፍረድ ውስጥ ከኛ ጋር እንዲሆን የምናደርገው ሰው የለም። እግዚአብሔር ይፈርዳል፣ እኛ ግን እንጸልያለን። እግዚአብሔር ይፈርዳል፣ እኛ ግን መንገድ እናሳያለን። አለመንቀፍ፣ ሰዎችን እየተከታተልን አለመንቀፍ፣ እንከናቸውን አለማጉላት፣ አንተ እኮ ማለት እንዲህ ማለት ነው ብለን ያልቦካ ጭቃ አለመለጠፍ ከሰዎች ጋር አለመኖር በጣም ይረዳናል። እምንነቅፍ ከሆነ፣ እንከን የምናወጣ ከሆነ፣ እያንዳንዱን ስህተታቸውን እየተከታተልን የምናጋልጥ ከሆነ ሰዎች እየጠሉን ይመጣሉ። ሁሉም ሰው ለራሱ የማይወደው ክፉ ነገር አለው። ያንን ክፉ ነገር ቢጠላውም ለማስወገድ አቅሙንና መንገዱን አላገኘም። ስለዚህ ሰው የሚያስተምረውን እንጂ የሚነቅፈውን አይፈልግም። ሰው የሚያስተምረውን የሚያበረታታውን እንጂ እየነቀሰ ዋጋውን የሚያሳንስበትን አይፈልግም። የሰው ልጆች ራሳቸውን ዋጋ የለኝም ሊሉ ይችላሉ። ዋጋ የላችሁም መባልን ግን አይቋቋሙም። ስለዚህ አለመፍረድ አለመንቀፍ ነው፣ ዋጋ የላችሁም አለማለት ነው። ይህንን ነገር ስንከውን ከሰዎች ጋር አለመኖር እንችላለን። እገሌ እኮ የሰው ድካም ይገባዋል፣ እገሌ እኮ የሰው ችግር ይገባዋል፣ እገሌ እኮ መቼም ቢሄድ በሩን ከፍቶ ይቀበለኛል፣ ቢገስጸኝ እንኳ ይመለሳል፣ ቢቆጣኝ እንኳ መልሶ ይራራልኛል፣ አባታዊ መንፈስ ነው ያለው የምንባል ሰዎች መሆን አለብን። በማቴዎስ ወንጌል በምዕራፍ 7 ቁጥር 1 ላይ ስናነብ የእግዚአብሔር ቃል እንዲህ ይለናል፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል ይላል። ወገኖቼ የምንያዝበት ኃጢአት የቱ ይመስላችኋል? በሌሎች ላይ አይተን የፈረድነው ኃጢአት ነው። እገሌ እኮ ይህንን አደረገ ብለው በአደባባይ ያጋለጡ፣ በአደባባይ የፈረዱ፣ በአደባባይ እሱ ክርስቲያን አይደለም እሱ ሰው አይደለም ያሉ በዛው ኃጢአት ተይዘዋል። እግዚአብሔር ያንን የወደቀውን ሰው ያነሳውና ቆም ያለው ከሚለው ሰው ደግሞ እጁን ያነሳል። የወደቀው በእግዚአብሔር እጅ ሲነሳ፣ የቆመው ደግሞ የእግዚአብሔር እጅ ሲርቀው ይወድቃል። ስለዚህ መፍረድ ወገኖቼ የሌሎችን ፈተና ወደ ራሳችን መጋበዝ ነው። ብዙ ጊዜ በምንፈርደው ኃጢአት እንያዛለን። ለምን ስንል በምንፈርደው ኃጢአት አንጸልይም። ረድኤተ እግዚአብሔርን ጸጋ መንፈስ ቅዱስን አንጠይቅም። በዚህ ምክንያት በማንጸልይበት ጎናችን ደካማ ስለሆንን እንወድቃለን። ነቢዩ ዳዊት በመዝሙር 115 ቁጥር 2 ላይም የተናገረውን ቃል ማስታወስ አለብን። እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ ይላል። ነቢዩ ሰው ሁሉ ሐሰተኛ ነው ያለው በመረጋጋት አይደለም፣ በመደንገጥ ነው። ያመናቸው ሲክዱት፣ አደራ የሰጣቸው አናቅህም ሲሉት፣ ሰዎችን ከስፍራቸው ሲያጣቸው፣ ትላንት የማሉትን መሐላ ዛሬ አይናቸውን ጨፍነው ሲክዱ ሲያይ ሰው ሁሉ ሐሰተኛ ነው አለ። ግን ከድንጋጤ የተነሳ ነው። ወገኖቼ ሰዎች ክፉ ሊሆኑ ይችላሉ። ሰው ሁሉ ግን ክፉ አይደለም። ሰዎች ስስታም ሊሆኑ ይችላሉ። ሰው ሁሉ ግን ስስታም አይደለም። ወገኖቼ ሰዎች አረመኔ ሊሆኑ ይችላሉ። ሰው ሁሉ ግን አረመኔ አይደለም። ሁሉ የሚለው ቃል ደምሳሽ ነው። ከሰው መካከል ወልደ እግዚአብሔር ሰው ሆኗል። ከሰው መካከል የምንወዳት የምናከብራት እመቤታችን ቅድስት ድንግል ማርያም አለች። ከሰው መካከል ደጋግ አበው ስለ እኛ የሚጸልዩ ጣዕመ ዓለምን ትተው ስለ እኛ ስለ ሀገር የጸሎት ዘብ የሆኑ አባቶች አሉ። ሰው ሁሉ ስንል እንደመስሰዋለን። ልብ አድርጉ። ሰው ሁሉ ብለን ስንደመስስ ከሰው ጋር ለመኖር እንቸገራለን። በንግግራችን እንኳ ሰው ሁሉ የሚል ደምሳሽ ቃል መጠቀም የለብንም። ሰው ሁሉ ደግ አይደለም። ሰው ሁሉም ክፉ አይደለም። አዎ፣ ከሰዎች ጋር ለመኖር ከሚረዱን ነገሮች የመጀመሪያው አለመፍረድ ነው። ሁለተኛው ቁጣን ማራቅ ነው። ለአንዳንድ ሰዎች ቁጣም የሚያስቆጣ ነገር ሲገጥም የሚመጣባቸው ስሜት አይደለም። ለአንዳንድ ሰዎች መቆጣት ጠባያቸው ነው። ለአንዳንድ ሰዎች መቆጣት ኑሯቸው ነው። ለአንዳንድ ሰዎች መቆጣት መገለጫቸው ነው። አንዳንድ ሰዎች መኮሳተር መንፈሳዊነት ይመስላቸዋል። አንዳንድ ሰዎች መቆጣት የእግዚአብሔር ሰውነት ማሳያ ይመስላቸዋል። ቁጣ ግን ያስበረግጋል። ቁጣ ግን ሕፃናትን፣ ገና አዳዲስ አማኞችን፣ ወጣንያንን ያርቃል። እግዚአብሔር በፍቅሩ የሳባቸውን እኛ በቁጣ እንዳንቆርጣቸው መጠንቀቅ አለብን። ልብ አድርጉ። ሁላችንን የሚያኖረን የእግዚአብሔር ትዕግስት ነው። ስለዚህ አንዱ ጻድቅ አንዱ ተቆጪ ሊሆን አይችልም። ደግሞም እኛ በመቆጣታችን ሰዎች ያንን ክፉ ጥለው ያንን ደግ አያነሱም። የእኛ ቁጣ በውስጡ አቅም የለውም። ለሰዎቹ ብርታትን የሚሰጥ አይደለም። ስንቆጣም ቀላልነታችንን እናሳያለን። ስንቆጣ በኑሮ አለመፈተናችንን እናሳያለን። ስንቆጣ ሕይወት ያልመከረን ሰዎች መሆናችንን እናሳያለን። ተገቢ ቁጣዎች አሉ፣ የማይገቡ ቁጣዎች ደግሞ አሉ። ተገቢ ቁጣዎች ሰዎች ከእግዚአብሔር ሲለያዩ፣ ራሳቸውን ሲጎዱ ለንስሐ የሚጋብዝ ነው። የማይገባ ቁጣ ደግሞ ክብሬን፣ ድንበሬን፣ ማንነቴን ነኩ ብሎ ቱግ ማለት ነው። ወገኖቼ ቁጣ እሳት ነው። ተቆጪውንም የምንቆጣውንም የሚበላ እሳት ነው። በቁጣ ውስጥ በሽታ እንሸምታለን። እድሜያችንን እናሳጥራለን። ጠባያችንን እናስገምታለን። ቀላልነታችንን እናሳያለን። የምንጸጸትበትን ንግግር እንናገራለን። አንድ ጊዜ ካወጣነው በኋላ የማንመልሰውን መርዝ እንረጫለን። ቱግ ብለን መብረዳችንን እንደ ጥሩ ነገር አንመልከተው። ተሳድበን መልሰን ማባበላችንን እንደ ጥሩ ነገር አንመልከተው። ጥይትም ከተተኮሰ በኋላ ቀለሃው ባዶ ነው። ቀለሃው በራድ ነው። ቀለሃው የልጆች መጫወቻ ነው። እኔ ብናደድም ወዲያው እበርዳለሁ ማለት አለማወቅ ነው። ብበሳጭም ወዲያው እቀዘቅዛለሁ ማለት አለማወቅ ነው። ጥይትም ከተተኮሰ በኋላ ይቀዘቅዛል። ጌታችን ቁጣን ስለማራቅ በማቴዎስ ወንጌል በምዕራፍ 5 ቁጥር 21 ላይ ይነግረናል። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። ቁጣን ጌታችን ከመግደል ጋር ነው ያነጻጸረው። መግደል አካልን ነው። መግደል ስጋን ነው። መቆጣት ግን የሰውን ነፍስ መግደል ነው። የሰውን ነፍስ እንዳይኖር ማድረግ ነው። ሰዎች ስንቆጣቸው ሚዛናቸውን ይስታሉ።
ሰዎች ስንቆጣቸው ይደነብራሉ። ሰዎች ስንቆጣቸው እጅና እግራቸው መስራት ያቆማል። ስለዚህ የምንፈልገውን ነገር በመቆጣት የምናገኝ ከመሰለን ሞኝነት ነው። ደግሞም ሰዎቹ ራሳቸው የማይወዱት ጠባይ ነገር ግን ለማስወገድ አቅም ያጡበት ማንነት አላቸው። ስለዚህ ልንመክራቸው፣ ልናግዛቸው ይገባናል። በወንድሙ ላይ ያለ አግባብ የሚቆጣ ፍርድ ይገባዋል ነው የሚለው። አለ አግባብ ልጆቻችንን እንቆጣለን። ምናልባት በስራ ጫና ሊሆን ይችላል። ወገኖቼ እዛ ጋር ባናደደን ሰው እዚህ ጋር ያለውን ሰው መቅጣት በእውነት ኃጢአት ነው። ልጆቻችን ሳይበድሉ ሳያጠፉ እንቆጣቸዋለን፣ እናስደነብራቸዋለን፣ እናስጨንቃቸዋለን። ኃጢአት ነው። አባትና እናትህን አክብር ብቻ አይደለም የሚለው ቃሉ፣ ልጆቻችሁን በከንቱ አትቆጡም ይላል መጽሐፉ። የትዳር ጓደኞቻችንን በከንቱ መቆጣት የለብንም። ሰዎችን በማይመለከታቸው የቁጣችንን ቋጥኝ ልናሸክማቸው አይገባም። ቁጣን ማራቅ ከሰው ጋር አለመኖር ወሳኝ ነው። ቁጠኛ ሰዎችን ሰዎች ይሸሻሉ። አንድ ቀን ወደ እኔ ይመጣል ብለው፣ አንድ ቀን እንጋጫለን ብለው፣ አንድ ቀን ይህንን ግንኙነት እናበላሻለን ብለው ይሸሻሉ። ሰዎች ለምን ራቁኝ፣ እኔ ክፉ አይደለሁም እንላለን። ነገር ግን በሌሎች ላይ ስንቆጣ ሲያዩን ይሸሹናል። ስለዚህ ወገኖቼ ከሰዎች ጋር ለመኖር ቁጣን ማራቅ፣ ትዕግስትን ገንዘብ ማድረግ፣ በአንደበት ላይ የበላይ መሆን ይገባናል። አሁንም ከሰዎች ጋር ለመኖር ሶስተኛው ወደ ራሳችን ማየት በጣም ወሳኝ ነው። ያለንበት ዘመን የመረጃ የሚባል ዘመን ነው። መረጃ ራስን አያሳይም፣ ስለሌላ ነው የሚያወራው። ያለንበት ዘመን ወሬ የሚቀባበልበት ዘመን ነው። በወሬው ውስጥ የሌሎችን እንጂ የራሳችንን ማንነት አናገኘውም። ስለዚህ እንደ ወጣ ፀሐይ ሰዎች ወሬን እየሞቁ ነው ያሉት። ማለዳ ተነስተን ስልክ የምንጎረጉረው ወሬ ፍለጋ ነው። ወሬ ብቻ አይደለም፣ ሐሜት ፍለጋ ነው። ጥቅስ ለማንበብ አንድ መስመር የማናነብ፣ እገሌ ወደቀ ሲባል ተሰበረ ለማለት ስንት ገጽ እናነባለን። ወደ ራሳችን መመልከት ግን ከሰዎች ጋር ለመኖር በጣም ያግዘናል። ወደ ራሳችን በተመለከትን ቁጥር የሚነቀስና ሊወገድ የሚገባው ጠባይ እናገኛለን። ወደ ሰዎች ስንመለከት አንደኛ አይመለከተንም። ወደ ሰዎች ስንመለከት ሁለተኛ ራሳችንን እንረሳለን። ወደ ሰዎች ስንመለከት የራሳችንን ትልቅ ጉድ ትተን የሰዎችን ትንሽ ጉድፍ እናጠራለን። ዓይን ተመልሳ ራሷን አይታ እንደማታውቅ ብዙ ሰዎችም ሰዎችን ያያሉ፣ ራሳቸውን ለመመርመር ግን ጊዜ የላቸውም። ሰዎች የሚመርጡን ወደ ራሳችን የምናይ ሰዎች ስንሆን ነው። ሰዎች የሚመርጡን ሌሎቹን የማንከታተል፣ የሌሎቹን መረጃ የማናሰባስብ፣ ቆይ ለአንድ ቀን ይሆነኛል እያልን የሰዎችን ነውር የማናከማች ስንሆን ነው። እንዲህ አይነት ሳይከፈላቸው ሰላይ የሆኑ ሰዎች አሉ። እገሌን እየተከታተልኩት ነው፣ የእገሌ መረጃ በእጅ አለ፣ ለአንድ ቀን ይጠቅመኛል እያሉ በፍቅር ዘመን ለጠብ የሚዘጋጁ ሰዎች አሉ። እነኚህ ሰዎች ያያቸው የሰማቸው ሁሉ ይርቃቸዋል። ያየ የሰማ እንዳይርቀን ወደ ራሳችን ማየት ይገባናል። ተወዳጅ ሰዎች፣ ሰው የሚቀርባቸው ሰዎች ወደ ራሳቸው የሚያዩ ሰዎች ናቸው። አራተኛም ከሰዎች ጋር ለመኖር ከሚረዱን ነገሮች አራተኛው የራሳችንን ነገር አለማቃለል ነው። ባለቤቱ የናቀውን አሞሌ ባለ ዕዳም አይቀበለውም ይባላል። እኛ ያቃለልነውን ማንነት፣ እኛ ያቃለልነውን ማዕረግ፣ እኛ ያቃለልነውን ስልጣን፣ እኛ ያቃለልነውን ክህነት፣ እኛ ያቃለልነውን ቤተሰብ፣ እኛ ያቃለልነውን በጎነት ሌላው ሰው አያከብረውም። ብዙ ጊዜ ሰዎች ለምን የሚንቁን ይመስለናል? ስለ ትዳራችን ለማይመለከታቸው ሰዎች እናወራለን። የትዳር ጓደኛዬ ይህንን አደረገችኝ፣ ይህንን አደረገኝ እያልን የጓዳችንን ምስጢር እናወጣለን። ቀላል ሰዎች የሰው ምስጢር ሲሰሙ ዕዳ አይሰማቸውም። ንቀት ነው በውስጣቸው የሚሰማቸው። ሰው ሁሉ ለካ ቤት ሸፍኖት ነው እንጂ ስንት ጉድ አለበት ይላሉ፣ ራሳቸውን ይረሳሉ። ልብስ የሸፈነው ስንት ቀላል ሰው አለ ይላሉ። እንዲህ ያሉ ሰዎች ሊመዝኑን ይሰሙናል እንጂ ሊረዱን አይሰሙንም። ስለዚህም ወገኖቼ የትዳራችንን ምስጢር ለማይገባቸው ሰዎች መንገር መናቅን ያመጣል። ስለ ቤተሰቦቻችሁ ክፉ ነገር ለማይመለከታቸውና ለማይሸከሙ ሰዎች ስትናገሩ ቀጥለው ቤተሰባችሁን ይንቃሉ፣ ቀጥለው እናንተን መናቅ ይጀምራሉ። ወገኖቼ ራሳችን የናቅነውን ነገር ማንም አያከብረው። ከሌሎች ሃይማኖት ሌላ ሃይማኖት ከሚከተሉ ሰዎች ጋር አብራችሁ ስትውሉ የራሳችሁን ቤተክርስቲያን የራሳችሁን ሃይማኖት አቃላችሁ ስታወሩ በሁለተኛው ቀን ይንቋችኋል። በሁለተኛው ቀን ሃይማኖቱንም እናንተንም ይሰድባሉ። የራሳችንን ነገር አለማቃለል ከሰዎች ጋር አለመኖር በጣም ይረዳናል፣ በጣም ያግዘናል። አዎ ሰዎች ስለናቁን እንጂ እንዴት ሊንቁን እንደቻሉ አይገባንም። ወገኖቼ ሁሉን ሰው ወደ ጓዳችን ማስገባት፣ ሁሉን ሰው ወደ ምስጢራችን ሸለቆ ማውረድ አይገባንም። ጌታ እንኳ የምነግራችሁ ብዙ ነበረኝ፣ አሁን ግን ልትሸከሙት አትችሉም ብሏል። የእግዚአብሔር ቃል እንኳ ሰው የሚሸከመው በመንፈስ ቅዱስ ትከሻ ነው። አሁን መስማት የሌለበት ቃል አለ። አሁን መስማት የሌለበት መንፈሳዊ ምስጢር አለ። ወገኖቼ ያለ አቅሙ ካጎረስን ሰውየውን አንቀን እንገለዋለን። በአቅሙ የራሳችንን ነገር አለማቃለል ከሰዎች ጋር አለመኖር በጣም ይረዳናል። በጣም አንኩራ፣ በጣም ለራሳችን ትዕቢትን አናውጅበት እንጂ የራሳችንን ክብር መጠበቅ አለብን። ራስን ማቃለል ማለት ትህትና አይደለም። ትህትና ሌላ ትርጓሜ ነው ያለው። ትህትና ሁሉን ይዞ መናቅ ነው። ትህትና ሁሉ በክርስቶስ አለኝ፣ የኔ የሆነው ሁሉ የእሱ ነው ብሎ ማመን ነው። አምስተኛ ከሰዎች ጋር ለመኖር የሚረዳን ነገር ያለ ፈቃዳቸው ለማማከር አለመሞከር ነው። ሰዎችን ማማከር ጥሩ ነው። የሰዎችን ጭንቀት መካፈል ጥሩ ነው። ከሰው ጋር የምንኖርበት አንዱ ነገር ለደስታና ለሐዘን ነው። ነገር ግን ሰዎችን ስናማክር በፈቃዳቸው፣ ሰዎች እንዲያማክሩን ፍቅር እንስጣቸው። ሰዎች እንዲያማክሩን የምናውቀውን ነገራቸውን እናግዘው። ከዛ በኋላ የማናቀውን ነገራቸውን ይነግሩናል። ከዛ በኋላ በራችንን አንኳኩተው የኛን ምክር እንደሚፈልጉ ይነግሩናል። ያለ ፈቃዳቸው ለማማከር ስንፈልግ እንደ መርማሪ ፖሊስ ውስጣቸውን ለማወቅ፣ የሰሩትን ለማወቅ፣ የደበቁትን ነገር ለማውጣጣት ስንሞክር የበለጠ እየጋረዱብን፣ የበለጠ እየሸፈኑብን፣ የበለጠ እየራቁን፣ የበለጠ እየጠሉን ይመጣሉ። ወገኖቼ እኛ ፍቅርን እናሳይ። ፀሐይ በልስላሴ ትወጣለች። ሞቅ እያለች ስትመጣ የደራረበውን ሰው ታስወልቀውና ራቁቱን ታየዋለች። ከኛ የሚጠበቀው ፍቅር መስጠት ነው። ከዚያ በኋላ ሰዎቹ አማክሩን፣ አግዙን ብለው ይመጣሉ። ምክንያቱም ሰዎች ሚስጥራቸውን ለማወቅ የሚፈልግ ሰውን ሲሰወሩበት ምስጢራቸውን ለማወቅ ግድ ለሌለው ሰው፣ ነገር ግን ለማማከር ፈቃደኛ ለሆነ ሰው ራሳቸውን ይገልጣሉ። ወደውና ፈቅደው ካላማከሩን በቀር ምክራችን አይረዳቸውም። እንደውም ያ ነገር የታወቀብኝ እያሉ ጭንቀት ውስጥ ሊገቡ ይችላሉ። ከሰዎች ጋር ለመኖር ያለ ፈቃዳቸው ለማማከር አለመሞከር ወሳኝ ነው። ስድስተኛ፣ ያለ አቅማቸው አንስጣቸው። የእግዚአብሔር ቃል ሊሆን ይችላል፣ መንፈሳዊ ምስጢር ሊሆን ይችላል፣ ነገረ ሃይማኖት ሊሆን ይችላል፣ ምስጢራት ሊሆኑ ይችላሉ። ነገር ግን ያለ አቅማቸው ልንሰጣቸው አይገባም። አንዳንድ ጊዜ ያለ አቅማቸው እናሸክማቸውና ሰዎችን እንጥላቸዋለን። ገና ክርስቲያን መሆንን ሳይለማመዱ አገልጋይነትን እናለማምዳቸዋለን። ገና የኛ ወዳጅ ሲሆኑ የምስጢራተ ቤተ ክርስቲያን ወይም ደግሞ የሃይማኖት ጉዳዮችም ወዳጅ ይመስሉናል። ስለዚህም በእኛ ወዳጅነት የቤተ ክርስቲያን ምስጢር አውጥተን እንሰጣቸዋለን። በእኛ ወዳጅነት ገና ምዕመንነትን ሳይጨርሱ አገልጋይ እናደርጋቸዋለን። አዲስ ምዕመናንን መሾም፣ አዲስ ምዕመናንን ወደ አገልግሎት ማምጣት በትዕቢት እንዲወድቁ ነው የሚያደርጋቸው። ዛሬ ቤተ ክርስቲያን እየታወከች ያለችው ባልበሰሉ ሰዎች ወደ አገልግሎት መምጣት ነው። ምዕመንነትን በቅጡ ሳይጨርሱ አገልጋይ እንዲሆኑ እያደረግናቸው ይሄው ታውከው ያውኩናል። ያለ አቅማቸው ሰዎችን ቃለ እግዚአብሔርን መንገር አይገባንም። በእልህ ልንሰብካቸውም አይገባም። ምክንያቱም ስብከት የሰውን ነፃ ፈቃድ የሚጋፋ አይደለም። ያ ቢሆን ኖሮ ባለቤቱ ዓለምን መቆጣት ሲችል ለዓለም በመስቀል ላይ አይውልም ነበረ። እልህ እግዚአብሔርን አያከብርም። ሰባተኛ፣ ከሰዎች ጋር ለመኖር ከእኛ የሚፈልጉትን የሚችሉትን እና የምንችለውን እናድርግላቸው። ከእኛ የሚፈልጉትን የምንችለውን እናድርግላቸው። ሰዎች ከኛ የሚፈልጉት ነገር ካለ እግዚአብሔር እኛ ጋር ያስቀመጠው መብታቸው ነው፣ ልንሰጣቸው ይገባል። ብዙ ሰው ለለማኝ፣ ለችግረኛ፣ ለኔ ቢጤ፣ ለድሃ በመስጠቱ ይመጻደቃል። ዓለም የጋራ ሀብታችን ከሆነች ሊካፈሉ መብታቸው ነው። ስለዚህም በመስጠታችን መደሰት ይገባናል። ዕዳችንን ስላራገፍን ውለታ እንዳደረግን ሊሰማን አይገባም። ደግሞም እኛ ሞተን ሌላው የሚነሰንሰውን ንብረት ነው የሰጠነው። በሌላ እጅ ከሚሰጥልን በራሳችን እጅ ብንሰጠው ይሻላል። ሰዎች ከኛ የሚፈልጉትን አንደኛ የሚያስፈልጋቸውን፣ ሁለተኛ የምንችለውን ልናደርግላቸው ይገባል። ይሄ ከሰዎች ጋር ለመኖር ወሳኝ ነው። ከሰዎች ጋር መኖር መስዋዕትነትን መክፈል የሚጠይቅ ጉዳይ ነው። ስለዚህ ከሰዎች ጋር ስንኖር ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ ብዙ ነገራችንን እናባክናለን። የመኖር ዋጋው ያለው እዚህ ውስጥ ነው። ስምንተኛ፣ ከሰዎች ጋር ለመኖር ምን ላደርግላቸው እችላለሁ ማለት አለብን። ምን ሊያደርጉልኝ ይችላሉ ማለት ሂሳብ ነው፣ ስሌት ነው። ይሄ ነገር በጣም መጥፎ ነው። ብዙ ሰው ወደዚህ ውስጥ እየገባ ይመስላል። አዲስ ትውልድ ወደዚህ ውስጥ እየገባ ይመስላል። አንድን ሰው ሲያውቀው ለአንድ ነገር ያጨዋል። ገና ስሙን ሲተዋወቅ ለዚህ ቀን ይሆነኛል ይላል። ገና ስልክ ሲለዋወጥ በዚህ ቀን እደውልለታለሁ ይላል። ወዳጅነትን እናስቀድም፣ ሌላው ነገር ይከተላል። ፍቅርን እናስቀድም፣ ሌላው ነገር በራሱ ጊዜ የሚመጣ ነው። ደግሞ ምን ላደርግ እችላለሁ እንጂ ምን ሊደረግልኝ ይችላል ማለት ተገቢ አይደለም። ከሰዎች ጋር ስንኖር ምን አደርግላቸዋለሁ እንጂ ምን ያደርጉልኛል ማለት ተገቢ አይደለም። ዘጠነኛ፣ ብድር እንዲመልሱ አንጠብቅ። ከሰዎች ጋር ለመኖር ብድር እንዲመልሱ አንጠብቅ። የምናደርጋቸው መልካም ነገሮች አትርፈው እንዲመጡ ከሆነ ስህተት ነው።
ወዳጅነት ዕቁብ አይደለም። ጥያለው ይጣል የሚባል፣ ሰጥቻለሁ ይስጥ። ብድር ካለበት ወዳጅነት ይፈርሳል። የብድር ኑሮ የፍቅር ኑሮ አይደለም። የብድር ኑሮ ሲሰፋፈሩ መኖር ነው። ኪሎ ለሰፈረ ኪሎ መመለስ ነው። መጥቶ ላለቀሰልን ሄዶ ማልቀስ ነው። ሰርጋችን ላይ ለጨፈረ ሄዶ መጨፈር ነው። የብድር ኑሮ አድካሚ ነው። እኛ የደግነት ኑሮ የሚመስለን የሀገራችን ኑሮ በአብዛኛው የብድር ኑሮ ነው። ብድሩ ሲቀር እንቀየማለን። ብድሩ ሲቀር ሆዳችን ቁርጥ ይላል። ብድር ግን ከእግዚአብሔር እንጂ ብድርን ከምድር መፈለግ ከንቱ ነው። ከሰዎች ጋር ለመኖር ብድር እንዲመልሱ መጠበቅ አይገባንም። ከተሰማችሁ ደውሉላቸው። እስኪ ደውሉ አትጠብቁ። ወይም ደግሞ ካልደወሉልኝ፣ እኔ ባለፈው ደውያለሁ፣ አሁን እነሱ ካልደወሉ አልደውልላቸውም አትበሉ። ውስጣችሁ የሚሰማችሁን ፍቅር ያሳሰባችሁን እሱን አድርጉት። ፍቅር ይምራችሁ እንጂ አትምሩት። ብድር መጠበቅ ከሰዎች ጋር ለመኖር ትልቅ እንቅፋት ነው። ዛሬ በፉክክር ቤት እየፈረሰ ነው ያለው። ትዳር እየተናጋ ነው ያለው። ወዳጅነት መሰረት እያጣ ነው ያለው። ቤተሰብ እየተካሰሰ ነው ያለው። አስረኛ ከሰዎች ጋር ለመኖር እንጸልይላቸው። ለሰው ከምንሰጠው ትልቅ ሀብት አንዱ መጸለይ ነው። ለሰው ስንጸልይለት ለሹም አይደለም የነገርንለት፣ ለሰማይና ለምድር ጌታ ለእግዚአብሔር ነው የነገርንለት። ሁሉ ለሚገኝበት መንፈስን ለሚያረካው ታላቁ ምንጭን የነገርነው። ስለዚህም ለሰዎች እንጸልይላቸው፣ በእግዚአብሔር እጅ እንስፈርላቸው፣ ባለጠጋ እናድርጋቸው፣ እንሹማቸው፣ ማዕረግ እንስጣቸው። በምን? በጸሎት። ስንጸልይላቸው እየወደድናቸው ነው የምንመጣው። ምክንያቱም የእግዚአብሔር መንፈስ ያድርብናል። የእግዚአብሔር መንፈስ ባለበት ደግሞ ፍቅር አለ። እንጸልይላቸው። ስንጸልይላቸው ሰላም ይሰማናል። መንፈሰ እግዚአብሔር ባለበት ሰላም አለና ከሰዎች ጋር አለመኖር ልንጸልይላቸው ይገባል። አለበዚያ ሰይጣን በነሱ በኩል በነሱ በርነት ፈተናና ልዩ ልዩ ትግል ሊያመጣብን ይችላል። መጸለይ ራሳችንን ወዳጆቻችንን ከጠላት ጥቃት ማጠር ነው። ያስተማረን እግዚአብሔር ክብር ምስጋና ለእርሱ ይሁን። ከሰው ሁሉ ጋር በሰላም የምንኖርበትን ጸጋና ረድኤት ይላክልን። የሁሉ አምላክ እግዚአብሔር ሆይ እናመሰግንሃለን። በማዳንህ የታመንክ እግዚአብሔር ከፍ ከፍ እናደርግሃለን። አንተ ያነሳኸውን የሚጥለው፣ አንተ የሾምከውን የሚያዋርደው፣ አንተ የቀባኸውን የሚያቃልለው ማንም የለም። የተወደድክ ጌታ እግዚአብሔር ሆይ ከሰው ሁሉ ጋራ በሰላም ለመኖር እንሻለን። ከሰው ጋር መኖራችን ፈቃድህ መሆኑን ተረድተናል። አቤቱ ሆይ ጸባያችን እንዳይኮሰኩስ፣ እሾህ ሆኖ ሌሎቹን እንዳይወጋ፣ ምቾትም እንዳያሳጣ የዘመናት ቅዱስ እግዚአብሔር ሆይ ሞርደን አለስልሰን መልካም ሰዎችም አድርገን ከመፍረድ ከመቆጣት፣ ወደ ሰዎች አትኩሮ ከማየት፣ የራስን ነገር ከማቃለል፣ የሰዎችን ምስጢር ከመበርበር፣ ያለ አቅማቸው ከማሸከም፣ ጓዳችንን ከማሳየት፣ ከኛ በሚፈልጉት ነገርና በሚያስፈልጋቸው ነገር በመጨከን፣ ምን ያደርጉልኛል በማለት ስሌት ውስጥ በመግባት፣ ብድርን በመጠበቅ ደግሞም ባለመጸለይ እንዳንፈተን እርዳን። የዘመናት ቅዱስ እግዚአብሔር ሆይ በፍርድ ፈንታ ለባሪያዎች መራራትን፣ በቁጣ ፈንታ መታገስን፣ ወደ ሰዎች በማየት ፈንታ ወደ ራሳችን መመልከትን አቤቱ እንድታድለን እንማጸናሃለን። ለሰው ሁሉ ጌታ ሆይ ዛሬ ትልቅ ፈተና የሆነበት ነገር ከሰው ጋር መኖር ነው። ወዳጅነት ኮንትራት እየሆነ ነው። ሳይጀመር የሚያልቅ ነው። ሳይታሰር ይጠብቃል፣ ሳይፈቱት ይላላል። የዘመናችን ፍቅር ይሄ ነው። የዘመናት ቅዱስ እግዚአብሔር ሆይ የበረደውን ፍቅር እንደገና አቀጣጥልልን። ሰው ሁሉ ከሚል ደምሳሽ አስተሳሰብ፣ ሰው ሁሉ ክፉ ነው ከሚል ደምሳሽ ሕሊና ባሪያዎችህን አድንን። ቀኑ ላንተ በረከቱ ለባሪያዎችህ እንዲሆን፣ ቀኑ ክብሩ ለአንተ በረከቱ ለባሪያዎች እንዲሆን በእውነት እንፈቅዳለን፣ እንጸልያለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።